በኢትዮጵያ የግንባታ ዘርፉ ባለፉት 20 ዓመታት እድገት ማሳየቱን የሚገልጸው የኢትዮጵያ የኮንስትራክሽን ስራዎች ተቆጣጣሪ ባለስልጣን ግንባታው ለሀገር ውስጥ ጥቅል እድገትም የ11% ድርሻ አበርክቷል። ይሁን እንጂ ዘርፉ አሁንም በሚፈለገው ልክ እድገት እያስመዘገበ አለመሆኑን ነው የሚነገረው።
አንደኛውና የመጀመሪያው ጥራት ነው። ጥራት ከጥያቄ የሚገባ ጉዳይ አይደለም። የዚህኛው ትውልድ መብት ብቻ ሳይሆን የሚቀጥለውም ትውልድ መብት ነው። ስለዚህ ከዚህ አንጻር ስናይ ብዙ ጉድለቶች ታይተዋል። ሁለተኛው ደግሞ ፕሮጀክተሮች ራሳቸው የታለመለት ጊዜ ያላቸው ያለ ባለመሆኑ አንዱ ኢኮኖሚ ላይ ሊያሳርፍ የሚችሉት ጫና ነው። ሶስተኛው ደግሞ በተያዘላቸው በጀት ያለማለቅ ጉዳይ ነው።
በቅርቡ የተቋቋመው የኢትዮጵያ የኮንስትራክሽን ስራዎች ተቆጣጣሪ ባለስልጣን አጠቃላይ በሀገሪቱ በሚከናወኑ ግንባታዎች ችግሮቻቸውና መፍትሄዎች ላይ ያተኮረ ውይይት ከክልል የግንባታ ተቆጣጣሪ መስሪያ ቤቶች ጋር በአዳማ ውይይት አካሂዷል። በውይይቱ የተሳተፉ አካላትም ዘርፉ ለሀገር ኢኮኖሚ የሚያበረክተውን አስተዋጽኦ ለማሳደግ መፍትሄ ያሏቸውን ሀሳቦች ተናግረዋል።
በተለይ ትኩረት መደረግ ያለበት ዲዛይኖች ላይ ነው። ምክንያቱም ዲዛይን ላይ መጀመሪያ already ከተሰራ በኋላ ከተቆጣጠርክ ትርጉም የለውም። መጀመሪያ ዲዛይን ላይ ግን በጣም መጠንከር አለበት፣ refine ማድረግ አለበት።
እነኛ አማካሪዎች መጀመሪያ license ኣቸው በደንብ መታየት አለባቸው እንጂ ወረደ ሁሉም ሄዶ በዘመድም በምንም አውጥቶ የነበረው license የሰውየው እውቅና መጀመሪያ መታወቅ አለበት። አማካሪም ይሁን ኮንትራክተርም ይሁን እንዳለ እያራገፈ መሄድ ነው ያለብን።
በግንባታው ዘርፍ የተሰማሩ አካላት ከሙስና በጸዳ መልኩ ግንባታዎችን በጥራት እንዲሰሩም ነው ጥሪ የቀረበው።